ተኝቼ ገና ብንን ማለት ነው። ብንን ስል share share ሳይ ነው የመጣሁት። ከሰውም ሁሉ እሺ፣ 69 አድርጊው። ከመጽሐፉ ባለቤቶች የሆኑ ጭፍሮች ነፍሶቻቸውን እንጂ የማያሳስቱ ሲሆኑ ሊያሳስቷችሁ ተመኙ፣ ግን አያውቁም። ከምን የሆኑ፣ ቆይ ቆይ መልሹ። The whole እያወራ ሳይሆን የተወሰኑ ጭፍሮች ናቸው፣ የሆኑ አካላት ማለት ነው። የሆኑ group ኦች ማለት ነው። እዚህ ጋር ካለነው ሰዎች ለምሳሌ የተወሰኑ አካላት እንዲህ ሊያደርጉ ሞከሩ። ከመጽሐፉ ባለቤቶች የሆኑ ጭፍሮች፣ እንዳለ የመጽሐፉ ባለቤቶችን አይደለም የሚያወራው፣ የተወሰኑ አካላትን ነው። ከመጽሐፉ ባለቤቶች የሆኑ ጭፍሮች ነፍሶቻቸውን እንጂ የማያሳስቱ ሲሆኑ ሊያሳስቷችሁ ተመኙ፣ ግን አያውቁም። ቁጥር 70፣ የመጽሐፉ ባለቤቶች ሆይ፣ እናንተ የምታውቁ ስትሆኑ በአላህ አንቀጾች ለምን ትክዳላችሁ? ስለ መካዳቸው ነው የሚያወራው። ያውቃሉ፣ ለምን ትክዳላችሁ? የመጽሐፉ ሰዎች ሆይ፣ እውነቱን በውሸት ለምን ትቀላቅላላችሁ? እውነቱንም እናንተ የምታውቁ ስትሆኑ ለምን ትደብቃላችሁ? ይህ ክፍል እያወራ ያለው በሙሐመድ ያመኑ አይሁዶች የተወሰነ ክፍሎች ማለት ነው። I think ከአምስት የማይበልጡ ሰዎች ይመስሉኛል ባልሳሳት፣ ትንሽ ናቸው። እና ያምኑና ጠዋት አምነው ማታ ይክዳሉ። ከዛ እነሱን እየወቀሳቸው ነው። እውነቱን እያወቃችሁ ለምን ትክዳላችሁ? ለምን ሙሐመድ ሐሰተኛ ነብይ ነው ትላላችሁ? ስለ መጽሐፍ ብረዛ አይደለም የሚያወራው by the way ክፍሉ። ሙሐመድ እውነተኛ ነው ለምን ውሸተኛ ነው አላችሁት እያለ ነው እነሱን እየወቀሳቸው ያለው። እውነቱን የምታውቁ ስትሆኑ በውሸት ለምን ትደብቃላችሁ? ለመደበቅ እውነት መኖር አለበት አስቀድሞ። ያሌለን ነገር እውነት አትደብቀውም። ስለዚህ እውነቱ አለ ማለት ነው። እያወራ ያለው ደግሞ ሁሉንም የመጽሐፉ ባለቤቶች ሳይሆን ጥቂት ጭፍሮችን ነው። ከመጽሐፉ የሆኑ ጭፍሮች፣ ኢትዮጵያውያን የሆኑ የተወሰኑ አካላት ማለት ነው እንጂ እንዳለ ኢትዮጵያኖችን ወይንም እንዳለ የመጽሐፉ ሰዎችን አይደለም የሚያወራው። እነኚህ አካላት በሙሐመድ አምነው ካመኑ በኋላ ተመልሰው አይ ሙሐመድ ነብያ፣ ጠዋት አምነው ማታ ነው የካዱት። I think የአንድ ቀን እምነት ምናምን አካባቢ ነች። እንደዛ ይመስለኛል። ሳሚ ተፍሲሩን በደንብ ካያችሁት አመኑ፣ ካዱ። አመኑ ሙሐመድ ነብይ ነው አሉ። አይ ነብይማ አይደለም አሉ። ስለዚህ ምን መረደባቸው? እውነቱን ታውቃላችሁ እናንተ መጽሐፍ ውስጥ እኔ ያለሁኝ አምናችሁብኝ ለምን አይደለም ትላላችሁ? እንደዚህ አይነት እንትን እያመጣባቸው ነው። ለምን ካዳችሁኝ ነው። ለምን ነብይ አይደለህም አላችሁኝ ነው እንጂ መጽሐፌን በረዛችሁት ወይንም ደግሞ መጽሐፉን በረዛችሁት የሚል አይደለም ሀሳቡ ራሱ። ቁጥር 73፣ እናንተ የተሰጣችሁን ቢጤ አንድም ሰው መስጠቱን ወይንም ከጌታችሁ ዘንድ የሚከራከራችሁ መሆኑን ሃይማኖታችሁ ለተከተለ ሰው ቢሆን እንጂ አትመኑ፣ አትግለጹ አሉ። መመሪያው የአላህ መመሪያ ብቻ ነው በላቸው። ችሮታ በአላህ እጅ ነው፣ ለሚሻው ይሰጠዋል። አላህም ችሮታው ሰፊ አዋቂ ነው። ቀጥሽ እንትን በይው፣ አለፍ አለፍ እንበልና ቦታው ላይ እንድረስ።
በችሮታ ይላል።
ቁጥር 78። ከነሱም እርሱ ከመጽሐፉ ያይደለ ሲሆን ከመጽሐፉ መሆኑን እንድታስቡ በመጽሐፉ ምላሶቻቸውን የሚያጣምሙ ክፍሎች አሉ። Still እያወራ ያለው the whole የመጽሐፉ ባለቤቶችን ሳይሆን ምንድን ነው እያወራ ያለው? በምላሶቻቸው የሚያጣምሙ ክፍሎች፣ የተወሰኑ ጭፍሮች ወይንም ደግሞ group ኦች ማለት ነው። ሁሉም ይህን እያደርጋሉ እያለ አይደለም። Still የሚያደርጉት ምንድን ነው? በምላሶቻቸው ነው የሚያጣምሙት። መጽሐፉን አይደለም distort የሚያደርጉት። በምላሶቻቸው ምን ያደርጉታል ነው የሚለው፣ ያጣምማሉ። እነርሱም ያው ከእነሱም እርሱ ከመጽሐፉ፣ ልብ በሉ፣ ከመጽሐፉ ያይደለ፣ which means መጽሐፉ ላይ የሌለ ነገር ማለት ነው። ከመጽሐፉ ያይደለ ሲሆን ከመጽሐፉ መሆኑን እንድታስቡ በመጽሐፉ ምላሶቻቸውን የሚያጣምሙ ክፍሎች አሉ።
Already መጽሐፉን distort አድርገውት ቢሆን ኖሮ በምላሳቸው ማጣመም አይጠበቅባቸውም። ምክንያቱም መጽሐፉን አስቀድሞ ስለበረዙት መጽሐፉን ማንበብ ብቻ የሚጠበቅባቸው ወይንም ደግሞ መጽሐፉን ማሳየት ብቻ የሚጠበቅባቸው እንጂ ምላሳቸው ማጣመም which means interpret ሲያደርጉት misinterpret ማድረግ አይጠበቅባቸውም። አስቀድመውኑ ሲጽፉት ምን ስላደረጉ misinterpret አድርገው ከጻፉት ማለት ነው። ነገር ግን መጽሐፉ ላይ እንደዛ ስላልሆነ ምን ይለዋል? መጽሐፉ ላይ ያይደለ፣ መጽሐፉ ላይ ያልሆነ ነገር ምን ያደርጋሉ? በምላሶቻቸው የሚያጣምሙ ክፍሎች አሉ። የሚያጣምሙ ክፍሎች አሉ ከተባለ ደግሞ still አሁን ምን ይይዛል? የማያጣምሙ ክፍሎች አሉ የሚልም አንድምታ አለ፣ implication አለው ማለት ነው። የሚያጣምሙ ክፍሎች ካሉ ማያጣምሙ ክፍሎች አሉ። The whole ያጣምማሉ ስላላለ plus ደግሞ የሚያጣምሙት በምንድን ነው? በምላሶቻቸው። ስለዚህ መጽሐፉ ላይ የሌለን ነገር ምን ይላሉ? እንዳለ አስመስለው ይናገራሉ። እነርሱ ካላህ ዘንድ ያልሆነ ሲሆን እርሱ ካላህ ዘንድ ነውም ይላሉ። ይጽፋሉ አይደለም፣ በምላሶቻቸው ነው ይህንን የሚሉት። እነርሱ የማያውቁ ሲሆኑም ባላህ ላይ ውሸትን ይናገራሉ። ይጽፋሉ ሳይሆን አሁንም ምንድን ነው የሚያደርጉት? ይናገራሉ። ስለዚህ መጽሐፉ ላይ የለም፣ ነገር ግን መጽሐፉ ላይ እንዳለ አድርገው ይናገራሉ። ይህንን ትርጉም ሲሰጡት ማለት ነው። አንድምታቸው ላይ ወይንም ደግሞ ትርጓሜያቸው ላይ የተሳሳተ ነገር ይናገራሉ እያለ ነው ያለው መጽሐፉ። በእርግጥ ይህንኛው ታሳያችሁት እናንተም ተፍሲር ኢብን ከሲር የኢብን አባስን quote ያደርግና ከቡሃሪ ላይ በምን አይነት ሁኔታ ሰዎች እንደሚያጣምሙት ሲናገር በምላሶቻቸው እንደሆነ ቃላቱ ግን በፍጹም እንደማይለዋወጡ ይናገራል። በተመሳሳይ ኢብን ከሲር በመጽሐፉ ላይም Abrogated volume 2 part 3 part 4 part 5 ሱረት አልበቀራ verse 100፣ no, verse 253 verse 100፣ I mean ሱናን አናሳይ verse 147 page 196 ላይ ይህንኑ ክፍል ያነሳና ምን ያደርገዋል? በፍጹም አይበረዝም መጽሐፉ ይላል። ነገር ግን በቃሎቻቸው ወይንም በንግግራቸው ምን ያደርጉታል ይላል? ይበርዙታል ወይንም አጣመው ሌላ ትርጓሜ ይሰጡታል ይላል። ስለዚህ በትርጓሜያቸው ነው። Still አሁን በክርስትና ውስጥ የተለያየ ቤተ እምነት አለ። አንድ አይነት መጽሐፍ ቢኖርም እንኳን ትርጓሜ ላይ ልንለያይ እንችላለን። እንደዚህ ነው ይሄም እያለ ያለው፣ ትርጓሜው ላይ ሌላ ትርጉም ይሰጡታል። መጽሐፉ ማይለውን ትርጉም ይሰጣሉ እንጂ መጽሐፉ ላይ ያለውን ወይንም ደግሞ መጽሐፉ ላይ ያለውን ነገር distort አድርገውታል እያለ አይደለም። መጽሐፉን distort ቢያደርጉት ኖሮ እርሱ ከመጽሐፉ ያይደላ ሊለው አይችልም። መጽሐፉ ላይ ያለን ነው ያደረጉት። መጽሐፉ ላይ ያይደለ ካለ ምን እያለ ነው ማለት ነው? Already መጽሐፉ preserved ሆኗል። መጽሐፉ ተጠብቋል። ያን የተጠበቀ መጽሐፍ ግን ሲያነቡ ምን ያደርጉታል? በምላሶቻቸው ሌላ ትርጓሜ ይሰጡታል። ይህንን አንድ ሱራ 4:46ን ክፈችልን። ተመሳሳይ ከዚሁ ጋር parallel የሚሄደው 4:46፣ 4:46፣ አናሳይ 46 ላይ። ልብ በሉ አላ ጭፍሮች ናቸው፣ የተወሰኑ የሆኑ ክፍሎች ናቸው እንጂ the whole አይደለም። እነዚያ አይሁዳውያን ከሆኑ ሰዎች ንግግሮችን፣ ልብ በሉ አሁንም ንግግሮችን ከስፍራዎቻቸው የሚያጣምሙ አሉ። ምን የሆኑ? ከአይሁድ ወገን የሆኑ ምን የሚያደርጉ ንግግሮችን የሚያጣምሙ አሉ። ሰማንም አመፅንም የማትሰማም ስትሆን ሰማ ይላሉ። በምላሶቻቸው ለማጣመምና ሃይማኖትንም ለማዝለፍ ራኢና ይላሉ። እነርሱ ሰማን ታዘዝንም ሰማም ተመለከትንም ባሉ ኖሮ ለነሱ መልካምና ትክክለኛ በሆነ ነበር። ግን በክህደታቸው አላህ ረገማቸው ጥቂትንም እንጂ አያምኑም ይላል። እነኛ አካላት ከአይሁድ ወገን የሆኑ ምንድናቸው? በምላሶቻቸው ንግግሮችን የሚያጣምሙ ናቸው። የሚያጣምሙት በምንድን ነው? በምላሶቻቸው ነው እንጂ በጽሁፍ አይደለም የሚያጣምሙት። በንግግራቸው እንዴት ነው የሚያጣምሙት? ቅድም እንዳልኳችሁ ትርጓሜ ሲሰጡ ምን ያህል ሰዎች ናቸው? የተወሰኑ የተወሰኑ ናቸው፣ ሁሉም አይደሉም። ይህንን በምን እናረጋግጠው? አሊምራን ተመለሽና አሁን ወደ አሊምራን አያት 199 ክፈችልኝ። የመጽሐፉ ሰዎች ይሄንን የሚያደርጉ አሉ። ምን የሆኑ? ጭፍሮች ሆኑ ወይም የተወሰኑ group ኦች ሆኑ። ቅድሚያ እስቲ ስንተኛው ላይ ደረሽ? አያት ስንት ደረሽ? ቆይ ቆይ እያሳየሽኝ እንጂ።
68።
93፣ okay።
እዛ ተደረሽ ለፊ በቃ አይ ብዙ አለ አሊምራን ላይ፣ ሁሉንም እንዳልሆነ እያሳየን ማለፍ እንድንችል ነበር።
199 ነው ያልከኛ?
Yeah።
እሺ፣ ይኸው።
አይታየኝም ብዙም። እሺ ልብ በሉ፣ ቅድም መጽሐፉን ያጣምማሉ የተባሉ the whole ሳይሆኑ የተወሰኑ አንጃዎች፣ የተወሰኑ ጭፍሮች እንደሆኑ ከተመለከትን እዚህ ጋር ምን ይለናል? ከመጽሐፉ ባለቤቶች ላላህ ፈሪዎች ባላህ አንቀጾችም ጥቂትን ዋጋ የማይለውጡ ሲሆኑ በአላህና በዚያ ወደ እናንተ በተወረደው በዚያም ወደ እነርሱ በተወረደው የሚያምኑ ሰዎች አለሉ። እነዚያ ለእነርሱ በጌታቸው ዘንድ ምንዳቸው አላቸው፣ አላህ ምርመራው ፈጣን ነው ይላል። እዚህ ጋር ምን እያልን ነው? ከመጽሐፉ ሰዎች የሆኑ ደግሞ ምን የማይሉ፣ ቃላትን የማይለውጡ፣ አንቀጾችን በገንዘብ የማይለውጡ አሉ እያለ ነው። ስለዚህ ሱራ አልኢምራን አያት 78 የሚነግረን ምንድነው? የተወሰኑ አካላት ቃላቶችን በምላሶቻቸው ያጣምማሉ። ምን አይነቶቹ? በምላሶቻቸው ነው የሚያጣምሙት፣ በጽሁፍ ሳይሆን። ሁሉም ናቸው ወይ? አይደለም። ሁሉም ከሆኑ ከዚህ ቁርአን ክፍል ጋር ቀጥታ ይላተማሉ። ምን ስለምንል ከመጽሐፉ ባለቤቶች ላላህ ፈሪዎች ባላህ አንቀጾችን ጥቂትን ዋጋ የማይለወጡ አሉ ስላለን ከዚህ ክፍል ጋር ሁሉም ናቸው ያን የሚያደርጉት እዛኛው ክፍል ላይ ካሉ ከዚህኛው ክፍል ጋር ቀጥታ ነው የሚላተሙት። ስለዚህ ምንድነው ያንኛው ክፍል እያለን ያለው? የተወሰኑ ክፍሎች በመሐመድ አምነው የካዱ ነበሩ። እነኛ ሰዎች በማመናቸውና በመካዳቸው ለምን ትክዳላችሁ? እውነትን በውሸት ስታውቁ ለምን ትደብቃላችሁ? No፣ መጽሐፋችሁ ላይ እኔ ተጽፌ ያለው መጽሐፋችሁ ላይ እያለ በምላሶቻችሁ እያጣመማችሁ ነው፣ እየካዳችሁ ነው እያለ እየሞገታቸው ነው። ተመለሻው ወደኋላ ሱራ አልኢምራን አያት 115ን አድርጊው። እዚሁ ላይ እዚሁ ክፍል ላይ ሁሉንም ነገር መግደል እንችላለን። ቁርአኑ መጽሐፍ ቅዱስ ተበርዟል እንደማይል ማለት ነው። 115 እስቲ ወደኋላ መልሽ 13ን አድርጊልኝ እስቲ። የመጽሐፉ ሰዎች ሆይ ይኸውልሽ ልብ በሉ። ቅድም አሁን የሚያጣምሙ አሉ አልኳችሁ፣ የሚጠብቁ ደግሞ አሉ አልኳችሁ። ምን ይላል እዚህ ጋር ደግሞ? የመጽሐፉ ሰዎች ሁሉ እኩል አይደሉም። ምን አይደሉም? ሁሉ እኩል አይደሉም። ከመጽሐፉ ሰዎች ቀጥ ያሉ በሌሊት ሰዓቶች እነርሱ የሚሰግዱ ሆነው የአላህን አንቀጾች የሚያነቡ ህዝቦችም አሉ። ከዚህ ጋር ይላተማሉ። በሞላ የመጽሐፉ ሰዎች በርዘዋል የሚሉ ከሆነ ምን ስለሚለኔ ከመጽሐፉ ሰዎች ቀጥ ያሉ አሉ፣ ማያጣምሙ ማይዋሹ አሉ እያለ ነው። ምን ያሉ አሉ? ቀጥ ያሉ አሉ። ትክክለኛ እውነተኞች የሆኑ የመጽሐፉ ሰዎች አሉ። ስለዚህ የመጽሐፉ ሰዎች እንደዚህ ከሆኑ ሱራ አልኢምራን ምንድን ነው ታዲያ ቁጥር 78 የነገረን? በምላሶቻቸው ደግሞ interpret ሲያደርጉት የሚያጣምሙ አሉ። በተቃራኒው ግን አሁን ሁለት ጥቅሶችን እንደተመለከትነው ቀጥ ያሉ ባላህ ቃል ላይ አንቀጾችን በዋጋ ማይለውጡ ማያስተባብሉ ደግሞ አሉ። ስለዚህ ክፍሉ ምንድነው ያን እየነገረን ያለው? እነኛም ቢሆኑ 78ኛውም ሀዲሱ ላይ I mean ተፍሲሩ ላይ እንኳን ሳንሄድ በምላሶቻቸው ያጣምማሉ፣ ያ ትርጓሜ ሌላ ይሰጣሉ፣ ያ በዚህ ያስማማል እንጂ መጽሐፉን በርዘውታል አይልም። ወደኋላ ተመለሻውንም 93 አካባቢ ላይ መጽሐፉ አልተበረዘም። 93። እሺ፣ ተውራት ከመወረዷ በፊት እስራኤል በራሱ ላይ እርም ካደረገው ነገር በስተቀር ምግብ ሁሉ ለእስራኤል ልጆች የተፈቀደ ነበር። እውነተኞችም እንደሆናችሁ ተውራትን አምጡ አንብቧትም በላቸው። ምን እየነገረን ነው ይሄ? እውነተኛ ከሆናችሁ ምን አድርጉ? እውነተኛም እንደሆናችሁ ተውራትን አምጡ አንብቧትም በላቸው። ስለዚህ መጽሐፋችሁ ላይ ይሄ ነገር ተጽፏል እያለ ነው። ሰዎቹ የሚበርዙ የሚሆን ኖሮ መጽሐፉን እውነተኝነታቸውን ለማረጋገጥ ምን ማድረግ ነው የሚጠበቅባቸው? ከሌለ እንዳለ አድርገው መጽሐፍ፣ ካለ ደግሞ ያለውን መሰረዝ ነው የሚጠበቅባቸው። ምንም የሚያደክም ነገር የለም። ግን ቁርአኑ ምን አይነት challenge ያቀርባል? እውነተኛ እንደሆናችሁ እስቲ ተውራትን አምጡ አንብቧት ይላቸዋል። ለምን? ተውራታችሁ ላይ እንደዚህ አይነት ነገር ስላለ ተውራታችሁ እውነት ነው ተጠብቋል እያላቸው ነው። ለምሳሌ አሁን ተውራት ላይ ደምሳሽ I mean ቁርአን ላይ ደምሳሽ የለም። ቁርአንን ማንኛውም ሰው ሊጽፈው አይችልም። አሁን ተነስቶ ዝም ብሎ እንደፈለገ ሊጽፈው አይችልም።
ይሄንን challenge የሚያውቅ ሰው እስቲ ቁርአናችሁ ላይ እውነተኛ ከሆናችሁ ደምሳሽ የሚል ስም አሳዩኝ ብሎ challenge ሊያቀርብ አይችልም። ደምሳሽ ስለሌለ ማለት ነው። ሰዎቹ ግን ቁርአንን በእጆቻቸው እንደፈለጉ የሚጽፉ ከሆነስ ዛሬ ላይ ያሉ ሰዎች እስቲ ወንድ ከሆናችሁ ተውራትን እናንተ እውነተኛ ከሆናችሁ I mean ቁርአን ላይ ደምሳሽ የሚል ስም አሳዩኝ ብትላቸው immediately ደምሳሽ የሚል ስም ከተው ያመጣሉ። ከዛስ challenge ኡን ያሸንፉሃል ማለት ነው። መጽሐፋቸው ላይ ያንን አንተ ስም ጽፈህ እከሌ የሚባል እስቲ መጽሐፉ ላይ አሳየኝ ወይንም የእናንተ መመሪያ ላይ አሳየኝ ስትለው በቀላሉ distort ስለሚያደርጉት ስሙን ጽፈው አምጥተው ይሰጡሃል ማለት ነው። ነገር ግን እንደዛ እንዳልሆነ ይሄ የሚያሳየው እውነተኛ እንደሆናችሁ ተውራትን አምጡ አንብቧትም በላቸው ይላል። መጽሐፉ ተጠብቋል እያለን ነው። ተመለሻን ወደኋላ 78 ነው ያየነዋል። ወደ 68።
አሁን 93።
68 ተመለሻውን 66 ላይ I think 65 66።
65። እናንተ የመጽሐፉ ሰዎች።
65 ልብ በሉ እናንተ የመጽሐፉ ሰዎች ሆይ በኢብራሂም ለምን ትከራከራላችሁ? ተውራትና ኢንጂልም ከእርሱ በኋላ እንጂ አልተወረዱም። ልብ አታደርጉምን በላቸው። 66 ንቁ እናንተ እነዚያ ለእናንተ በእርሷ እውቀት ባላችሁ ነገር የተከራከራችሁ ናችሁ። ታዲያ ለእናንተ በእርሷ እውቀት በሌላችሁ ነገር ለምን ትከራከራላችሁ? አላህ ያውቃል፣ እናንተ ግን አታውቁም ይላል። ስለዚህ አትከራከሩ እያላቸው ነው። ስለ ክርክር ነው እየነገራቸው ያለው። ይሄን ሁሉ ነግሯቸው ሲያበቃ ነው ከዛ በኋላ ምን የሚላቸው? እነኚህ አይሁዳውያን አምነው በሙሐመድ የካዱት የመጡት ማለት ነው። እነኚህን ሰዎች ነው የወቀሳቸው ክፍሉ ላይ። ከዛ በኋላ ቁጥር 78 ላይ አድርጊውና እነኚህ አይሁድ ሰዎች በሙሐመድ ጠዋት ያምናሉ፣ ማታ ላይ ደግሞ ሙሐመድ ሐሰተኛ ነብይ ነው ይላሉ። ጠዋት አምነው ማታ ሲክዱት ምን አለ ሙሐመድ? ከነርሱም እርሱ ከመጽሐፉ ያይደለ ሲሆን ከመጽሐፉ መሆኑን እንድታስቡ በመጽሐፉ ምላሶቻቸውን የሚያጣምሙ ክፍሎች አሉ። ከመጽሐፉ ያልሆነ፣ ልብ በሉ፣ ከመጽሐፉ ያይደለ ሲሆን ከመጽሐፉ መሆኑን እንድታስቡ ነው የሚለው። ታዲያ መጽሐፉን ካጣመሙት ለምንድን ነው ከመጽሐፉ የሆነ እንድታስብ ብሎ የሚነግረን? መጽሐፉ ላይ እኮ ስለሌለ ነው። ከመጽሐፉ ያልሆነ፣ ልብ በሉ፣ ከነርሱም እርሱ ከመጽሐፉ ያይደለ ሲሆን ከመጽሐፉ መሆኑን እንድታስቡ በመጽሐፉ ምላሶቻቸውን የሚያጣምሙ ክፍሎች አሉ። ክፍሎች ናቸው፣ ጭፍሮች ናቸው። እነርሱ ከአላህ ዘንድ ያልሆነ ሲሆን እነርሱ ከአላህ ዘንድ ነውም ይላሉ። እነርሱ የማያውቁ ሲሆኑም በአላህ ላይ ውሸትን ይናገራሉ። ስለዚህ እነኚህ ክፍሎች የተወሰኑ ክፍሎች ናቸው። ይሄንን ያደርጋሉ። እነኚህ ሰዎች ምንድን ቀጥ ያሉ ናቸው እንዴ? በፍጹም የትኛው ሙስሊም እነኚህ ሰዎች ቀጥ ያሉ እውነተኞች ናቸው ሊል አይችልም። መልካም፣ እነኚህ ሰዎች ደግሞ ቀጥ ያሉና እውነተኞች ካልሆኑ በምላሶቻቸው ሊያደርጉት ይችላሉ። በምላሶቻቸው ይህንን ካደረጉት ደግሞ ቁርአኑ በትክክል ደግሞ መልሶ እንደሚነግረን የመጽሐፉ ሰዎች የሆኑ ቀጥ ያሉና እውነተኞች አሉ። ምን ማያደርጉ? በምላሶቻቸው የማያጣመሙ። አያት 3:3ን አንዴ ክፈቹ።
የእኛ ልጆች copy link አድርጉ። ሶስት ስንት?
3:3። ከእርሱ በፊት ያሉትን መጽሐፍት የሚያረጋግጥ ሲሆን መጽሐፉን ቁርአንን በአንተ ላይ ከፋፍሎ በእውነት አወረደ፣ ተውራትና ኢንጂልንም አወረደው። ቁጥር 4። በፊት ለሰዎች መሪ አድርጎ አወረደው፣ ፉርቃንንም አወረደ። እነዚያ ባላህ ታምራቶች የካዱ ለእነርሱ ብርቱ ቅጣት አላቸው፣ አላህም አሸናፊ መበቀል ባለቤት ነው ይላል። ስለዚህ ቁርአን ማንን አረጋጋጭ ሆኖ ነው የመጣው? ቁርአን ማንን አረጋጋጭ ነው ሆኖ የመጣው? ተውራትንና ቁጥር 3 እንደሚነግረን ኢንጅልን። ስለዚህ ተውራት እና ኢንጅልን አረጋጋጭ ሆኖ ከመጣ ተውራትና ኢንጅል እውነት አላቸው ማለት ነው። መቼም ቁርአን ውሸትን ሊያረጋግጥ አይመጣም። ውሸትን ሊያረጋግጥ መጣ ብለው አያምኑም። ውሸትን ማያረጋግጥ ከሆነ ደግሞ ወይንም ደግሞ ተራ ግለሰቦች የጻፉትን የሚያረጋግጥ ካልሆነ ነው ብለው እስካላላመኑ ድረስ ይህንኛው ቀጥታ እውነታን የሚያረጋግጥ እስከሆነ ድረስ እስከ ስድስተኛው ክፍለ ዘመን ድረስ ወይም መሐመድ እስከነበረበት ድረስ ተውራትና ኢንጂል ተጠብቋል ማለት ነው። ተውራትና ኢንጂል እስከ ስድስተኛው ክፍለ ዘመን ድረስ በቁርአን ተረጋግጧል። እውነታነቱ ተመስክሮለታል። በቁርአን የወረደውም ከዛ አንጻር ነው ማለት ነው። 48 49ኛውን አያት አንዴ ክፈችው። እዚሁ ላይ እዚሁ የትም ሳትሄጂ።
3:49።
ያ እዚህኛው ምዕራፍ ላይ እንጨርሰው ብዬ ነው። ሁሉንም እዚሁ ማጨረስ ስለሚቻል በጣም ብዙ ቦታ ላይ አረጋጋጭ እውነት መጽሐፉ እንዳልተበረዘ የሚያሳይ ነው እንጂ እንደተጠበቀ የሚያሳይ ነው። ሌላ ክፍል ላይ መሄድ አይጠበቅብንም። 48 ጀምሮ።
ቀጥል እፎይ፣ የጨረስክ መስሎኝ። ቀጥል መጨረስ።
48 አድርጊው እስኪ። ጽሕፈትንና ጥበብንም ተውራትና ኢንጂልንም ያስተምረዋል። ልብ በሉ፣ ጽሕፈትንና ተውራትን ኢንጂልንም ያስተምረዋል። ማንን? ኢሳን። ኢሳ ተውራት ተምሯል፣ ኢንጂል ተምሯል። መቼም በኢሳ ጊዜ ኢንጂል ተበርዟል አይሉንም። መቼም በኢሳ ጊዜ ተውራት ተበርዟል አይሉንም። ምክንያቱም ተውራትንና ኢንጂልን ተምሯል። ይህንን ተፍሲር ኢብን ከሲር በመጽሐፉ ላይ I think ሱረቱ እንትን ላይ ተፍሲር ኢብን ከሲር abridged volume 2 ላይ part 3፣ part 4፣ part 5 በሚለው ሱራ አልበቀራ verse 253፣ ሱራ ኒሳ verse 149 47፣ page 167 ወይንም 66 ላይ ይህን ክፍል እያንዳንዷን ተውራትን እንትና ኢሳ እንዴት እንደተማራቸው ሙሉን እንደሚያውቃቸው እንዳነበባቸው ይናገራል። ስለዚህ ጽሕፈትንና ጥበብን ተውራትንና ኢንጂልንም ኢሳ ከተማረ፣ ልብ በሉ፣ ኢሳ ጊዜ ተውራት ካለ፣ በኢሳ ጊዜ ተውራት ካልተበረዘ፣ የሙት ባህር ጥቅል ደግሞ ከኢሳ በፊት የነበረ ተውራት ነው። Still አለን። Still ያ እደ ክታብ አለን። Dead Sea Scroll still አለን። ስለዚህ ምን ይለናል መጽሐፉ? ተምሯል እያለን ነው። ይህንን ከተማረ ደግሞ፣ ይህንን ካወቀው ደግሞ፣ ይህንን ካነበበው ደግሞ ኢሳ እነሱ እንደሚሉት መጽሐፉ በዛን ሰዓት የተበረዘ መጽሐፍ ነው ያነበበው አይሉንም። መቼም መጽሐፉ የተበረዘን አንብቦ ተረዳ እንደማይሉን ተስፋ እናደርጋለን። በሱ ጊዜ በኢሳ ጊዜ ካልተበረዘ ደግሞ ቅድመ ኢሳ በእነሱ logic ከ200 ምናምን ዓመት በፊት የነበረ እደ ክታብ አለ። ስለዚህ ተውራት አለ ማለት ነው። 48ኛው 49 ላይ ወደ እስራኤልም ልጆች መልእክተኛ ያደርገዋል። እኔ ጌታችሁ በተአምራት ወደ እናንተ መጣው፣ እኔ ለእናንተ ጭቃ ምናምን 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 በለም በለም ቁጥር 50 ድረስ በቃ እና እንደዛ ነው። Maybe ግልጽ ያልሆነ የተናገርኩ ካለ ጥያቄ ጠይቁኝ። በተረፈ እናንተውን ትበሉት። ከተውራትም ከኔ በፊት እችኛዋን ልበልና ከተውራትም ከኔ በፊት ያለውን ያረጋገጠው ሲሆን የዚያንም በእናንተ ላይ እርም የተደረገውን ከፊል ለእናንተ እፈቅድ ዘንድ ከጌታችሁ በሆነ ታምር መጥቻለሁ። አላህንም ፍሩ ታዘዙኝም። ስለዚህ ኢሳ ራሱ ሲመጣ ምንን ሊያረጋግጥ ነው? ከሱ በፊት የነበረው መጽሐፍ የሚያረጋግጥ ነው። የሚያረጋግጥ confirm የሚያደርግ ነው። ስለዚህ አሊምራንን ጠቅሶ ሱረቱ አሊምራን መጽሐፍ I mean ተውራትና ኢንጂል ተበርዟል የሚል ሙስሊም በጣም የሚገርም ነው። ምክንያቱም አሊምራን ላይ አሁን እንዳየነው እዛው ሌላ ምዕራፎች ላይ ሳንሄድ እጅግ በብዙ ቦታ መጽሐፉ እንደተጠበቀ የሚያሳይ ነው። በምላሶቻቸው ግን ሰዎች ሊያጣምሙ ይችላል የሚለውን የሚናገር 78ኛው ክፍል አለ። እንደዛ ነው እኔ የምረዳው።
የሚገርም ትምህርት ነበር።
Tap tap copy link አርጉ የኛ ልጆች please። ሪፖርት አድርገውባታል። ቶሎ ቶሎ tap tap copy link አርጉ።
የሚገርም ማብራሪያ ነው። እፎይ፣ በጣም ይገርማል። አንድ ነገር ለመጨመር ያህል ብቻ ነው። 381 ግለጪ፣ ከዚህ ምዕራፍ ሳትወጪ 81 ቁጥር 81 ከኢምራን ሳትወጪ 381።
ተመልከቱ። አላህ የነቢያትን ቃል ኪዳን ከመጽሐፍና ከጥበብ ሰጥቻለሁ፣ ከዚያም ከእናንተ ጋር ላለው መጽሐፍ የሚያረጋግጥ መልእክተኛ ቢመጣላችሁ በእርሱ በእርግጥ እንደምታምኑበት በእርግጥ እንድትረዱት ሲል በያዘ ጊዜ ያስታውስ። አረጋገጣችሁን በዚህም ላይ ኪዳኔን ያዛችሁ አላቸው። አረጋግጥን አሉ። እንግዲያውስ መስክሩ፣ እኔም ከእናንተ ጋር ከመስካሪዎቹ ነኝ አላቸው በማለት ከእነሱ ጋር ያለውን መጽሐፍ የሚያረጋግጥ መልእክተኛ መሆኑን ተናግሯል። So አሁን እፎይ በደንብ አብራርቷል። በጣም deep ማብራሪያ ነው፣ የሚገርም ማብራሪያ ነው። I hope ተቀርቷል ብዬ አስባለሁ። So አሁንም 381 በድጋሚ እንደተባለው መሐመድ ከእነሱ ጋር ያለውን መጽሐፍ ማለትም ወንጌልን የሚያረጋግጥ መጽሐፍ ነው። ምክንያቱም የዚህ የሱረቱል ኢምራንን አስባቡን ስትመለከቱት መሐመድ ከነጅራን ክርስቲያኖች ጋር ያደረገው ውይይት ነው። የየመን ጠረፍ ክርስቲያኖች ናቸው። መጥተው መሐመድን አዋሩት፣ ብዙ ጥያቄዎችን ጠየቁት። ከዛ አልመለሰላቸውም። በሚቀጥለው ቀን ሱረቱል ኢምራን ወረደ ነው አስባቡ ማለት ነው፣ ከናጅራን ክርስቲያኖች ጋር ሲነጋገር። ስለዚህ ከእናንተ ጋር ያለውን ሲል specifically ከክርስቲያኖች ጋር ያለውን ማለት ነው፣ ከእነሱ ጋር ያለውን መጽሐፍ የሚያረጋግጥ በማለት ነው የሚናገረው። 378 በምንም ተአምር in no way ከዚህ ከኢምራን ሳንወጣ ኦሪትና ወንጌል ተበርዘዋል እንደማይልና ይልቁንም የአምላክ ቃል መሆናቸውን የሚያረጋግጥ መጽሐፍ መሆኑን ማየት ይቻላል። ይሄን ለመጨመር ያክል ነው።
እናመሰግናለን ወንድሞቻችን።
እሺ፣ ሰላም ነው። ሰላም።
ሙስሊም ነህ? 65 655።
እኔ ክርስቲያን ነኝ። እንደው የገባሁት ብዙ ጊዜ ውይይቶችን ስሰማ ስለ መሐመድ ምናምን እሰማለሁ እና በጣም ማዝነው በመሐመድ ጊዜ የነበሩ ሰዎች barbarian ነበሩ እና ወቅቱ የጦርነት ስለነበር ነው እንደዛ እየሸወዳቸው የተቀበሉት ማለት ነው። እንዴት ነው ግን አሁን 21ኛው ክፍለ ዘመን ላይ ሰው እየኖረ ይህ ሰው ውሸታም እንደነበር የማያውቀው እንዴት ይታለላል? የ6 ዓመትን ልጅ የሚያገባ፣ የሚገድል፣ በግለ ዝሙት ምናምን ልብሱን የሚያበላሽ ሰውዬ ክርስቲያን የገደለ ይጸድቃል የሚል፣ ከሞታችሁ በሰማይ ድንግል ታገኛላችሁ፣ በረሃማ ስለነበር አይ ስትሞቱ እዛ ውሃ እንደ ጉድ አለ ብሎ የሚዋሽን ሰውዬ በ21ኛው ክፍለ ዘመን ላይ አይ ነብይ ነበር ብሎ መቀበል በጣም በጣም ያሳዝናል ማለት ነው። እዚያ ጊዜ የነበሩ ሰዎች አንዴ ተሳስተው አልፈዋል። ግን በአሁን ዘመን ያላችሁ ሙስሊሞች መጠየቅ፣ ሙስሊም ሆናችሁ ስለተወለዳችሁ ሳይሆን ራሳችሁን እንዴት አንድ የ6 ዓመትን የሚያገባ ሰውዬ ትክክል ነው ወይ? የሚዋሽ ሰውዬ ትክክል ነው ወይ? የሚገል ሰውዬ ትክክል ነው ወይ ብሎ እንደው ከ morality እንኳን አንጻር ብትመለሱት ያላችሁበት ቦታ ትክክል እንዳልሆነ ታውቃላችሁ ማለት ነው። ይሄን ልበል ብዬ ነው፣ ስለምናደር ነው ስለ መሐመድ ምናምን ትምህርት።
ተባረክ ወንድማችን፣ አመሰግናለሁ። ላያስችል ሙስሊም ነህ?
አይዋ፣ አልሐምዱሊላህ።
Okay፣ እሺ። ኦሪትና ተውራትና ኢንጂል ተበርዘዋል ብለህ ታምናለህ?
ኧረ ቆይ፣ እኔ አንድ ጥያቄ ልጠይቅ ነው የመጣሁት።
No, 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 አይ ነው፣ አሁን በተነጋገርንበት ርዕስ ነው እየጠየቅን ያለ ነው። ተውራትና ኢንጂል ተበርዘዋል ብለህ ታምናለህ ወይስ አታምንም?
እናንተ እኔ ልጠይቅ ነው የገባሁት መጀመሪያ።
መልስልና ትጠይቃለህ።
ተበርዘዋል ሳይሆን አላህ በኢሳም ጊዜ የወረደ፣ ለኢሳ ያወረደው መጽሐፍ አለ።
የት ነው ያለው?
በኢሳ ጊዜ እንትን አለ፣ ግን በቁርአን ደግሞ በግልጽ እንትን ብሎታ ሁሉም ነገር ግን
በኢሳ ጊዜ የነበረው መጽሐፍ አሁን የት ነው ያለው?
ምዕራፍ 3 ላይ ቁጥር 49 ምናምን ምናምን ብሎ አለፈው። ማን ናችሁ ነበር የተናገራችሁ?
አንዴ ላስችል፣ በኢሳ ጊዜ የወረደው መጽሐፍ አሁን የት ነው ያለው?
ያው በቁርአን ውስጥ ነው ማለት።
ኢንጂል በቁርአን ውስጥ ነው ያለው?
ኢሳ የሰራውን ስራ በቁርአን ውስጥ ሁሉንም ቦታ አውስቶ
ኢሳ ስለሰራው ስራ አይደለም የጠየቅኩ። እኔ እየጠየቅኩ ያለሁት ኢንጂሉ የት ነው ያለው አሁን?
እሱማ ቁርአን አሻሽሎ ነው ያመጣው።
እኔ አሁን አሻሻሉ አላሻሻሉ አይደለም የጠየቅኩ። መጽሐፉ የት ነው? ኢንጂል የሚባለው መጽሐፍ የት ነው?
እንዴት ነው ኢንጂል የሚባለው መጽሐፍ? መጀመሪያ እንዴት ምን አይነት አጠያየቅ ነው? ቁርአን ሲመጣ አንተ ተኢሳ በፊት ያለው መጽሐፍ የት ነው ያለው?
እሱን እኮ ነው የምጠይቅህ። ተውራትና ኢንጂል የት ነው ያሉት?
ምን አይነት አጠያየቅ ነው? ቁርአን ላይ ነው፣ በቁርአን ላይ ነው የተጠቀሰው። ማለት ኢሳ ያሳለፈውን እንትን የሚጠቅስልን ተውራት ላይ እንደዚህ ብሎ እንትን የሚለው ቁርአን ላይ ነው ያዘሩ። አሁን ለምሳሌ ቁጥር 40 እናንተ ኢሳን ፈጣሪ ነው ብላችሁ ነው የምታምኑት።
አልገባኝ።
ቁርአን ላይ ምን ብሎ ነው ያመጣው? በአላህ ፍቃድ
No፣ አሁን የጠየቅኩት ለፈጣሪ አይደለም የጠየቅኩት።
በአላህ ፍቃድ
ተውራትና ኢንጂል የሚባሉት መጽሐፍት የት ናቸው? መጽሐፍቶቹ የት ናቸው? መጽሐፍቶቹ የት ናቸው?
መውጣት አይሻልም? እኔ የምጠይቅህ ሌላ፣ አንተ የምመልስልኝ ሌላ።
No፣ እኔ የጠየቅኩህ እኮ ነው። መጽሐፍቶቹ የት ናቸው? ወጣ።
ከታች ደግሞ ነብያችንን አትናገርም። እንዴት ነው አንድ የ6 ዓመት የሚያገባ ክርስቲያን የሚገድል ያጸድቃል የሚል ዱርዬን ሰው፣ ዱርዬ ካልኩት አትናገር፣ ልክ መልካም ስራ ሰርቶ እንዳለፈ። መሐመድ የገደላቸው ሰዎች ራሱ ቢቆጠሩ ስንት ናቸው? የደፈራቸው ስንት ናቸው? ስንት በዚህ ምድር ላይ ወንጀል ሰርቶ ነው ሄደው። ይህን ወንጀለኛ ወንጀለኛ ስንለው ነቢያችንን አትናገሩ እንዴ! እና ታዲያ ምን እንድንለው ነው የፈለጋችሁት? በጣም እኮ ይገርማል።
እስቲ ግቡ ሙስሊሞች ካላችሁ እስቲ መልሱልን። ተውራትና ኢንጂል አሁን የት ነው ያሉት? መጽሐፍቱ የት ነው ያሉት? እንግዲህ አሁን ተበርዟል የሚለው ነገር 378ን ጠቅሰን ፈጽሞ ሊሆን እንደማይችል በማስረጃ
ጥያቄ አለኝ።
እሺ ማማ ይቀጥል።
Okay፣ ሰላም ብያለሁ። በመጀመሪያ ግን አሁን ተውራትና ኢንጅል አልተበረዙም። ያው ቁርአኑ define የሚያደርገው የእኛን መጽሐፍ ነው፣ የኛ ተውራትና ኢንጅል እያለ ነው። ግን አሁን እሱ በሚለው እሱ የሚገልጸውን ቁርአን ላይ በገለጸው ኢንጅልና ተውራት እኛ ጋር ያለው ነው ወይ? ምክንያቱም እኛ ክርስቶስ ኢየሱስ ከሰማይ የወረደ መጽሐፍ ይዟል ብለን አናምንም። ሲጀመር ያኔ የተጻፈ መጽሐፍን ይዞ ማለት ከሰማይ የወረደ ነው መጽሐፍ ብለን አናምንም እኛ በመጀመሪያ ደረጃ። ሲቀጥል ደግሞ ለሙሳ አንድ መጽሐፍ ተሰጠው ብለንም እንደገናም ከሰማይ የወረደን ብለን አናምንም። So ቁርአኑም እየተናገረ ያለው እኔ ሰጠኋቸው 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 እያለ እየተናገረ እንጂ ለምሳሌ እኛ ሐዋርያቶች የጻፉት ነው፣ ቅዱሳን አባቶች ናቸው የጻፉት። So ቁርአን የሚገልጸው መጽሐፍና እኛ ጋር ያለው መጽሐፍ አንድ አይደለም። በመጀመሪያ ደረጃ በቀደምም እንትን ብለን ነበረ፣ ኡስታዝ ወሂድ እና ኡስታዝ አቡ ሀይደር የተለያየ ሀሳብ ነው ያላቸው። አንደኛው የአምላክ ቃል አይደለም የሚል ነው። Mute አድርግ። አንደኛው የአምላክ ቃል አይደለም የሚል ነው። ክርስቲያኖች ጋር ያለው መጽሐፍ ተውራትም ኢንጅልም የአምላክ ቃል አይደለም ብዬ ነው የማምነው የሚል ነው። አንደኛው ደግሞ አይ የአምላክ ቃል ነው ግን የደበቁት አለ የሚል እንትን ነው የሚያነሳው እና ሁለቱ ኡስታዞች እንኳን አልተስማሙበትም። So ቁርአኑ የሚገልጸው ተውራትና ኢንጅል እኛ ጋር ያለው ነው ወይ? ምክንያቱም እኛ ክርስቶስ ኢየሱስ ከሰማይ የወረደለት መጽሐፍ አለ ብለን አናምንም። ሙሴም ከሰማይ የወረደለት መጽሐፍ አለ ብለን አናምንም። አብራሩልኝ።
አዱሽ ክርስቲያን ነሽ? Okay። ሙስሊሞች ብትገቡ ጥሩ ነው። ሙስሊሞች ብትገቡ ጥሩ ነው።
ቦታ ስለሌለ እኔ ልውረድ።
አንቺ ትከፍልሽ
ቲጂ።
አቡ ሙስሊም ናግባ እስኪ።
ለሙስሊሞች ቦታ የለማ።
አቡ ሙስሊም፣ ወንጌል ከመጻፉ በፊት በኢየሱስና በሐዋርያት ሲሰበክ ነበር እያልክ ነው። እስኪ ናግባ።
የተጠየቀውን ትተህ ለምንድን ነው ሌላ ሙስሊም የምፈልገው? ሳሚ አብራራ።
እኔ ወጥቼ ነበር፣ ለዛ ነው sorry፣ ወጥቼ ነበር። ድገሚልኝ።
የ request የጠየቀ ሰው የለም። ከጠየቁ እኔ ወርጄ አስገባለሁ። ሳሚ ግን የጠየቀ የለም። Guest
እሺ ሄጄ ነበር ማማዬ፣ አንድ
ሰውን ይወርዳለሁ።
ኧረ እፎይ እንትን።
Anyways የማማዬ ጥያቄ አቡ ሙሳ እኔ እፎይ ከወረደ ነው የምገባው ስላለ ነው። እሷን ጥያቄ address ስላድርግና ዞሮ ዞሮ የክርስቲያኖች መጽሐፍ ተውራት አይደለም ኢንጅልም እሱ አይደለም ብለው ያነሳሉ። እጃቸውን ልጨብጡ ስትዘጋጁ ደግሞ ተውራት ላይ ይሉና ብሉይ ላይ ሙሐመድ ተጠቅሷል ብለው ሲፈልጉ ታገኛቸዋላችሁ። እንዴ ጆሮዬ ነው እንዴ ትላለህ። ቅድም የሰማሁት በብሉይ ላይ የምትሉት እናንተ no ተውራት አይደለም ካሉህ በኋላ ይኸው መኃልየ መኃልይ ላይ እኮ መኃልየ 15:36 ይጠቅሱና መሐመድ ተጠቅሷል ይሉሃል። እንዴ ትላለህ። አይ እናንተ ጋር ያለው የሙሴ መጽሐፍ እሱን አይደለም እኛ የምንለው፣ ለእንትና የተሰጠው እሱ አይደለም፣ እናንተ ከና አይደለም ይሉህና ዘዳግም ላይ እኮ ይኸው መሐመድ ተጠቅሷል ደግሞ ይሉሃል። አይደለም ካሉ በኋላ በደቂቃ ውስጥ ቃላቸውን ቀይረው ከዛው መጽሐፍ ላይ ሲጠቅሱ ታገኛቸዋለህ። ኢንጂል የሚባለው እናንተ የያዛችሁት ወንጌል አይደለም ይሉህና ዮሐንስ ወንጌል ምዕራፍ 14 ላይ ገብተው 16 15 ይገቡና ለመንፈስ ቅዱስ የተነገረው ለሙሐመድ ነው የተነገረው ብለው ሙሐመድን እዛ ላይ ሲፈልጉት ደግሞ ታገኛቸዋለህ። ምን ያህል confused እንደሆኑ ማለት ነው ሰዎቹ አይምሯቸውን ላለመጠቀም። አንዳንዴ ምንድን ነው መጽሐፍ ቅዱስ የሚለው? እግዚአብሔር ለማወቅ ባልወደዱት መጠን ለማይገባ አይምሮ ሰጣቸው እንደሚባለው አይምሯቸውን በዚህ ልክ ማለት ነው፣ በዚህ ልክ እንትን ይሉታል። አይደለም ካሉ በኋላ በሰከንድ ውስጥ ቀይረው ደግሞ ከዛው መጽሐፍ ላይ የእነሱን ሃይማኖት የሚደግፍ ነው ብለው ደግሞ መረጃ ሊያመጡልህ ይፈልጋሉ ማለት ነው። እንዴት ሊሆን ይችላል? ይሄ አይሆንም። ነገር ግን ምንድነው ችግሩ? እነሱ አይደለም አሁን የሚሉት ምንድነው? ቀጥታ መጽሐፉ ከእነሱ አስተምሮ ጋር ስለሚላተም ነው አይደለም የሚሉት። ሙሐመድ አይደለም ብሏል ወይ? አላለም። ቁርአኑ አይደለም ይላል ወይ? አይልም። ሰለፎቹ አይደለም ይላሉ ወይ? አይሉ። የሙሐመድ ሳባዎች በሙሐመድ ጊዜ የነበሩ አይ ሌላ መጽሐፍ ነው ክርስቲያኖችና አይሁዶች የያዙት መጽሐፍ አይደለም ብለው አንዱም ክሌም ያደረገ የለም። ሙሐመድም እንደዛ አላለም። ቁርአንም ላይ እንደዛ የለም። እኛ ግን ክርስቲያኖችና አይሁዶች የያዙትን መጽሐፍ እንደሆነ ከቁርአናቸው ማሳየት እንችላለን፣ ከሐዲሳቸው ማሳየት እንችላለን፣ ከተፍሲራቸው ማሳየት እንችላለን፣ ከሲራቸው ማሳየት እንችላለን፣ ከጻፊያቸው ጭምር ማለት ነው። እንደገና ደግሞ እያንዳንዱ ያሁን አምስቱ መጽሐፍ ምናምን ያልሹ ሙሴን ራሱ እንዲህ ስለማይታወቅ ይሆናል እንጂ by the way እነሱ በሰለፎች ዘንድ የ Pentateuch የሚባለው አምስቱ መጽሐፍ ብለው ነው እነሱ የሚያምኑት። ሰለፎቹ እንደዛ ብለው ነው የሚያምኑት። አንድ መጽሐፍ ነው ብለው ሳይሆን የሚያምኑት ለሙሴ የተሰጠው አምስቱ መጽሐፍ ነው ብለው ነው የሚያምኑት። እነኚህ ሁሉ መረጃዎች እኛ ማቅረብ እንችላለን፣ ከራሳቸው አስተምሮ ማለት ነው። አሁን ላይ የመጡት ታዲያ ለምንድን ነው ይሄን የማይቀበሉት? ለምን ከነቢያቸው አስተምሮ ጋር ይጋጫሉ? ለምን ከቁርአኑ ጋር ይጋጫሉ? ለምን ከተፍሲራቸው ከሲራቸው ከሁሉ አስተምሮታቸው ተላተሙ ብለን የጠየቅን እንደሆነ ሁለቱ መጽሐፍቶች ቀጥታ የሚላተሙ ተቃራኒ መጽሐፍቶች ናቸው። ስለዚህ ያላቸው አማራጭ ምንድን ነው? የእነሱን አስተምሮ ለማጽናት ይሄንኛውን አስተምሮ ውድቅ ማድረግ አለባቸው። ሙሐመድ ባለማወቅ ባለማንበብ እሱ መጽሐፍ ውስጥ የእኛ መጽሐፍ እሱን የሚደግፈው ስለመሰለው ብቻ እቀበላለሁ፣ አምንበታለሁ፣ አልተበረዘም፣ ተጠብቋል የሚለውን አስተምሮ አስቀጥሎታል። እነኚዎቹ ደግሞ አንባቢ ናቸው። ሲያነቡት ቀጥታ የሚላተም ሆነባቸው። ያላቸው አማራጭ እስልምናን survive እንዲያደርግ እስልምና እንዲቀጥል ግዴታ ምን ማለት አለባቸው? መጽሐፍ ቅዱስ ተበርዟል። አንድ መጽሐፍ በነገራችን ላይ መጽሐፍ ቅዱሳችሁ እኮ ተበርዟል ማለት አይጠበቅባቸው። መጽሐፉ አንድ ካልሆነ፣ እኛ የያዝነውን መጽሐፍ ካልሆነ እነሱ የሚሉት መጽሐፍ ቅዱስ ተበርዟል ማለት አይጠበቅባቸውም። ምን ይሰራላቸዋል? መጽሐፉ አንድ አይደለም። አስቀድመውን ተበረዘ አልተበረዘ ነጋ ጠባ ሲጮሁ የምታዩቸው መጽሐፍ ቅዱሳችሁን ተበርዟል አለ። አንድ ያልሆነ መጽሐፍ ቅዱስ ከጅምሩ ሁለት የተለያየ መጽሐፍ ከሆነ እኛና እነሱ I mean ሁለት መጽሐፍ ቅዱስ ሁለት የተለያየ ተውራትና እንጅል እንደገና ደግሞ ብሉይና ሐዲሳት እነሱ ከሚሉት ጋር ፈጽሞ ማይገናኙ የተለያዩ መጽሐፍቶች ከሆኑ መጽሐፋችሁ ተበርዞ ነው እንጂ ብሎ ጭቅጭቅ ውስጥ ማንገባም ነበር፣ የተለያዩ መጽሐፍቶች ስለሆኑ። ለምሳሌ የፍቅር ሲዝም መጽሐፍ አሁን አለ። ከእሱ ጋር ልትጨቃጨቅ አትችልም። ይዞት የመጣው መጽሐፍ የእሱ የተለየ ስለሆነ፣ የሂንዱ መጽሐፍቶች ከእነሱ ጋር ልትጨቃጨቅ አትችልም። መጽሐፍቶቹ ሁለቱ የተለያዩ ስለሆኑ መጽሐፉ ይሄው ስለሆነ እኮ ነው በርዛችኋል፣ አልተበረዘም፣ እንደዚህ ስለሆነ ነው ይሄንኛው ሊያርም መጣ እያሉ የሚጨቀጭቁን እኮ። መጽሐፉ የተለያየ ከሆነማ ምን ጭቅጭቅ አስፈለገን? በመጀመሪያውኑ እጅ ተጨባብጠን አንገናኝም ተባብለን እንለያይ ነበር እኮ። መጽሐፉን አንድ ነው ነገር ግን ተበርዟል ብለው ስለተነሱ እኮ ነው እነኞቹ ጭቅጭቁ የተፈጠረው። Maybe clear ከሆንኩ ማለት ነው።
ነው፣ ግልጽ ነው፣ በጣም ግልጽ ነው። እኔ ከዚህ በፊትም ራሱ ጠይቄያቸዋለሁ። ራሱ ካልሆነ ብረዛን ምን አመጣው? ብረዛ እኮ ራሱ ትክክል ሆኖ ራሱ መጽሐፍ ሆኖ ግን ለውጥ ሲካሄድበት ነው። Okay፣ የተለየ መጽሐፍ ከሆነ ግን ብረዛ የሚለው concept አይመጣም። ብረዛ የሚለው concept የሚመጣው ራሱ ከሆነ ነው። ስለዚህ እዚህ ጋር ተበርዟል ብለህ እዚህ ጋር ደግሞ ራሱ አይደለም ማለት ምን ማለት ነው? በጣም ግልጽ point ነው እንትን እያልክ ያለው። ሌላው ደግሞ highlight ማድረግ የምፈልገው እኔ ምንድነው መሐመድ ካለማወቅ የተነሳ ያልከው ነው። በቃ በትክክለኛው ነው ይሄ ነው። ሰውየው ኦሪትና ወንጌል የምር ምን እንደሚያስተምሩ አያውቅም። ስለዚህ ኦሪትና ወንጌል እሱ ይዞት የመጣውን አዲሱን ትምህርትና አዲሱን ሃይማኖት የሚያስተምር ነበር የመሰለው። Okay፣ ስለዚህ የሚያረጋግጣል ይሄ ምክንያቱም እንግዲህ አህዳውያን አንድ አምላክ የሚያመልኩት ክርስቲያኖችና አይሁዶች ናቸው ከሙሽሪኮቹ በስተቀር ማለት ነው። ስለዚህ ከእነሱ ጋር ነው match ማድረግ ያለበት። Match ማድረግ የሚችለው ደግሞ የእነሱ መጽሐፍ confirm ሲያደርግ ነው። ስለዚህ ከእናንተ ጋር ያለውን የሚያረጋግጥ ብሎ መሰረተ ማለት ነው። Which means ራሱ ነው አለቀ። ቅድም ራሱ ያነበብነው 381፣ 201፣ ሱረቱል በቀራ ምዕራፍ 2 ቁጥር 101 በግልጽ እንደሚናገሩት ከእነሱ ጋር ያለውን፣ ሱረቱል በቀራ ምዕራፍ 2 ቁጥር 81፣ 89 በሙሉ ከእነሱ ጋር ያለውን የሚያረጋግጥ ነው የሚለው። So ቁርአን የሚያደርገው ከእነሱ ጋር ያለውን ነው። ስለዚህ ኦሪት የሚለው ክርስቲያኖችና አይሁዶች ዘንድ ያለውን ነው ማለት ነው። ሌላ መጽሐፍ አይደለም። Okay፣ ከእናንተ ጋር የሌለውን ሌላ መጽሐፍ የሚያረጋግጥ አይልም። አስተውላችኋል? ከእናንተ ጋር ያለውን ነው የሚለው፣ present tense። አሁን ብዙ ጊዜ ተመልከቱ። አሁን ብዙ የቁርአን አንቀጾች ስትመለከቱ ከሱ በፊት የነበረውን አረጋጋጭ ይላል፣ ከሱ በፊት የነበረውን አረጋጋጭ ይላል። ግን ከሱ በፊት የነበረውን ብቻ አይደለም የሚያረጋግጠው፣ ከነሱ ጋር ያለውንም contemporary መጽሐፍትንም ነው የሚያረጋግጠው። You see, meaning መሐመድ በነበረበት በሰባተኛው ክፍለ ዘመን የነበሩ አይሁዳውያንና ክርስቲያኖች እነሱ የነበራቸውን መጽሐፍት ነው የሚያረጋግጠው። Okay፣ ስለዚህ መጽሐፉ ራሱ ነው ማለት ነው። አላህ ያወረደው በኋላ መጀመሪያ ተውራትን፣ ከዛ ኢንጂልን፣ ከዛ በኋላ ቁርአንን አወረደ። ቁርአኑ ደግሞ ከሱ ጋር contemporary ከሱ ጋር የነበሩትን መጽሐፍት ያረጋግጣል። ስለዚህ መጽሐፉ ራሱ ነው። ራሱ አይደለም ብሎ መከራከር አይችልም። Okay፣ ራሱ ካልሆነ ታዲያ የመጽሐፍ ለውጥ ተካሄደ። በሰባተኛው ክፍለ ዘመን የነበረው ወንጌል ሌላ፣ አሁን ያለው ወንጌል ደግሞ ሌላ ማለት ይቻላል። ክርስቲያኖች ዘንድ 289 እና 381 እንደሚሉት፣ ሱረቱል በቀራ ምዕራፍ 2 ቁጥር 89 እና ሱረቱል ኢምራን ምዕራፍ 3 ቁጥር 81 እንደሚሉት ከነሱ ጋር ያለው መጽሐፍ ነው የሚያረጋግጠው። በሰባተኛው ክፍለ ዘመን ክርስቲያኖችና አይሁዶች ሌላ ወንጌልና ሌላ ኦሪት፣ አሁን ደግሞ ሌላ ኦሪትና ሌላ ወንጌል ነው ያላቸው። No፣ ራሱ ነው። ይሄ ታሪካዊ ማስረጃ፣ historical fact። Okay። ስለዚህ አንድ መጽሐፍ አይደለም ብሎ መከራከር አይቻልም። ባይሆን ማለት የሚቻለው ምንድን ነው? ቁርአን ወንጌል ምን እንደሚያስተምር አያውቅም። ኦሪት ምን እንደሚያስተምር አያውቅም። እሱ ሌላ ጉዳይ ነው። ምን የሚያስተምር ነበር የመሰለው እሱ ሊያስማማን ይችላል አያውቅም በሚለው። ግን መጽሐፉ እሱን አይደለም፣ ራሱን አይደለም። ሌሎች አሁን በታሪክ ከሚታወቁት ኦሪትና ወንጌል ውጪ ሌላ መጽሐፍ ነው የሚያረጋግጠው፣ ሌሎች መጽሐፍት ነው confirm የሚያደርገው ብሎ መከራከር ታሪካዊም መጽሐፍ ቅዱሳዊም በክርስትናም even ከቁርአንም ራሱ አንድም ማስረጃ የለውም። ውሸት ነው፣ ውሸት ነው።
እዚች ላይ ለመጨመር ያህል እምነት በፍሬ ይገለጻል እንደሚባለው እና ክርስትና ስለ ፍቅር የሚሰብክ ሃይማኖት ነው። እስልምና ግን ስለ ጥላቻና ስለ ግድያ ነው። ከእሱ አይቶ ሰው ከፍሬው እንዴት አይረዳም? አይ እስልምና የሰላም ሃይማኖት ነው ብሎ ሊያስረዳኝ ይሞክራል። ዞር ብለህ ታሪክህን እኮ ብታየው በኦቶማን ቱርክ ቁጭ ብለው ምንም ላይጓጉ ያሉትን ስንት ሺህ ግሪካውያንን ነው የገደሉት እስላሞች። እነ መሐመድ ስንት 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 ከእስላም ውጭ ያለ መሞት አለበት ብለው አልነበረ ሲገል የነበረው? ይሄንን የሚያዝ ነው። አሁን እዚህ እንግዲህ እነሱ እያብራሩላቸው ያሉት ከሃይማኖት አንጻር ነው። ፍሬውን ደግሞ ስታየው እንድትገድል የሚያደርግ፣ አንድ ወንድ ሰባት ሚስት እንዲያገባ የሚፈቅድ፣ ጥፋቱ ሞት የሆነ ነው እና ሰው ሃይማኖቱም ሳይመለስለት ፍሬውን አይቶ okay በደንብ እዚህ ላይ እኮ attain ያደረጉ ሰዎች፣ የደረሱ ሰዎች ምንድን ያደረጉ ሲባል መጨረሻቸው መግደል፣ መጨረሻቸው መዘሙት ነው። እና ከእሱ አይቶ ሰው መረዳት እንኳን ይችላል ነው። አይምሮ ያለው ሰው ግን አብዛኛው ሰው ያው በቃ የያዘውን ስለማይለቅ ነው። እና ከእሱ አይቶ ሰው ቢረዳ ዝሙትን እንደሚያስተምር፣ መግደልን እንደሚያስተምር፣ ሊቢያ ውስጥ እንደዛ እየተያዙ የሚቀጠቀጡት በእነማን እንደሆነ ቢያይ፣ እህቶቻችን አረብ ሀገር እንደሚደርስባቸው ቢያይ፣ አረብ ሀገራት አቅም ቢኖራቸው ምን ያህል ዓለሙን ብው እንደሚያደርጉን በአንድ ቀን እሱን ቢያገናዝብ ሰው ይረዳ ነበር። እስልምና የሚያስተምረው ፍሬው መግደልን፣ መውረርን ነው፣ መድፈርን ነው፣ ሰባት ሚስት ማግባትን ነው። እና ከዚህ አይታችሁ፣ ከፍሬው አይታችሁ ሙስሊሞች ተመለሱ። ያው በትምህርቱም አላስኬዳችሁም፣ የውሸት ነገር ነው የያዛችሁት። ፍሬያችሁም መጥፎ ነው፣ መጥፊያችሁ ነው እና ከአሁኑ ሳይረፍድ ተመለሱ ለማለት ፈልጌ ነው። አመሰግናለሁ።
እሺ ሙስሊሞች መጽሐፉ ላይ ማውራት የምችሉ ከሆነ ግቡ። ወንድማችን እርምት ሰባት ማግባት አይፈቅድም፣ አራት ማግባት ነው የሚፈቅደው። ባሪያዎችም መደረብ ይችላሉ።
ሲጀመር ምን ማለት ነው? አሁን ለምሳሌ ወደ ሌላ ርዕስ እንሄዳለን ብዬ እንጂ እፎይን ልጨምቅ ነበረ።
ጥያቄሽ ተመልሷል ሴትዮ?
በሚገባ በጣም አመሰግናለሁ። አቡ ሀይደር እና ወሂድ ሲጋጩ ለሁለት፣ አንደኛው የአምላክ ቃል አይደለም፣ አንደኛው ደግሞ የአምላክ ቃል ነው ብሎ ሙሐመድን በባትሪ ይፈልጋል መጽሐፍ
አንደኛው ኡስታዝ እንትና ማን ነው የሚባለው? ይሄ ቲክቶክ ላይ የሚሰራው ቪዲዮውን save አድርጌው download ሳላደርገው አጠፋብኝ።
አቡ ሀይደር።
ተውራትና ኢንጂል አይደለም፣ ተውራትና ኢንጂል አሁን ክርስቲያኖች እጅ ያለው አይደለም ብላችሁ የምትሉ ሰዎች ጤነኛ ናችሁ? ግን ራሱ ነው፣ ነገር ግን ተበርዟል። መጽሐፉ ራሱ ነው ብሎ ነበር። ምን ላይ ሰጥቶበት ነበር? ግን አጥፍቶታል።
ማን ነው? እስኪ ላውርደው ነው።
የለም አጥፍቶታል ቪዲዮውን። እንዴት እንደተናደድኩ ነው የማውቀው። እንዲሁ save ነበረ።
አይ አቡ ሀይደርም እኮ ብሏል ሲጀመር።
አቡ ሀይደር ተቃራኒ አይደለም ያለው እሱ።
ቃል እያለ እንዴ ግን
ይህንኛው እኮ አይደለም የምትሉት ተሳስታችኋል።
የት ጠፍተህ ነው?
የክርስቲያኖች እጅ ያለው አይደለም ብላችሁ የምትከራከሩ ስህተት ነው። ለምንድን ነው እንደዛ የምትሉት? መጽሐፉ ራሱ ነው። ነገር ግን ውስጡ እውነት አለ፣ ጥቂት እውነት አለ። ግን አብዛኛውን ቀያይረውታል፣ በርዘውታል። ውስጡ ራሱ ነው መጽሐፉ ብሎ ነበር እና ይመቸው። ወግረውት መሰለኝ አጠፏል።
በጽሁፎቹ ላይ ራሱ በጽሁፎቹ ላይ ራሱ እኮ ስትመለከተው እፎይ የአምላክ ቃል ቅሪት ያለበት እያለ ነው የሚያወራው።
እ?
የአምላክ ቃል ቅሪት፣ የአምላክ ቃል ቅሪት ያለበት እያለ ነው የሚያወራው። So የአምላክ ቃል ቅሪት
ሲጀመር አቡ ሀይደርን አልሰማችሁትም እንዴ? ምንድን ነው ያለው? ላሰማችሁ እንዴ?
አቡ ሀይደር አይደለም ተውላጠን ነው ወግድ ነው።
እንዴት እንዳለ Okay ገብቶኛል። አቡ ሀይደር አይደለም ግን አቡ ሀይደር ራሱ ሲናገር አሁን እጃቸው ላይ ያለው ክርስቲያኖች እጅ ላይ ያለው ተውራትና ኢንጅል አይደለም። ተውራት አምስት ምንድን ነው ተውራት ወደ 66 እንትኖች አሉት መጽሐፍቶች ናቸው። አዲስ ኪዳን ደግሞ ሐዋርያት ናቸው የጻፉት። ዮሐንስ ወንጌል፣ ማርቆስ ወንጌል፣ ሉቃስ ወንጌል ምናምን ብለው እኛ ይህንን አናውቅም፣ ለኢሳ የተሰጠው ለራሱ ነው፣ የኢሳ ቃል እንኳን የለም ብሎ የአላህ ቃል አይደለም በፍጹም ብሎ ወሂድ ደግሞ የአዲስ የጻፈው መጽሐፉ ላይ ከአርትኦት እንትኖች ዋና አድርጎ ይህንን መጽሐፍ እንዲታተም አጋዥ ረዳቴ ብሎ የጠቀሰው መሐመድ ሳድቅ ማነው ነበር ስሙ? አቡ ሀይደር ሳድቅ ማነው ነበር ብሎ ይጠቅሰዋል።
ሳዲቅ መሐመድ
ማለት ሳድቅ መሐመድ አጭበርባሪ መሆናቸውን የምታዩት ማለት ነው። እዛ ጋ የአምላክ ቃል አይደለም ብሎ እዚህ ጋ የአምላክ ቃል ነው ብሎ ከሚጽፈው ሰው ጋር ተባብሮ ደግሞ መጽሐፍ ያሳትማል ማለት ነው። አቡ ሀይደር ራሱ ልጆቹ ምን አይነት ቁማር እንደሚጫወትባቸው።
Yeah, even የወሂድ ራሱ እኮ ጽሁፎች ላይ ስታየው የአምላክ ቃል ቅሪት ያለበት እያለ ነው የሚያወራው። So የአምላክ ቃል ነው ማለት ነው። የአምላክ ቃል ካልሆነ ቅሪትም የለበትም። ጽሁፎቹን ላሳያችሁ እችላለሁ። የአምላክ ቃል ቅሪት ያለበት፣ የአምላክ ቃል ቅሪት ያለበት እያለ ነው የሚያወራው። Which means አላህ ወርዶታል ማለት ነው። So አላህ ካወረደው ራሱ መጽሐፍ ነው ማለት ነው። Which means አቡ ሀይደር እየዋሸ ነው በወሂድ ምልከታ። ግን still አንድ ላይ ይሰራሉ ማለት ነው። It's very fascinating። ራሱ መጽሐፍ ከሆነ ራሱ መጽሐፍ ነው ከሚል ሰው ጋር ራሱ መጽሐፍ አይደለም የሚለው ሰው ጋር ምንም የአቋም ለውጥ ሳያመጡ አንድ ላይ መስራታቸው yeah በጣም ነው የሚገርመው። ቀመር እስቲ ነይ ግቢ። ቀመር እንትን ሞት ሳይቀድማችሁ ምናምን የምትይው እስቲ ነይ ግቢ። ቀመር ወይ ወንድ ኮንክ ናግባ ወይ ግቢ።
Hello አብዲሳታ፣ ሰላም ነው? አብዲሳታ።
ሳሚ ገና አልገባም።
እያየሁት ነው እኮ።
እኔ ጋር ገና የተሽከረከረ ነው።
እንትን ነው፣ መኪና የያዘ መስሏት እየሾፈች ነው፣ እየተሽከረከረ ነው ትላለች።
ሰላም አዲስ አበባ።
ከገባ ቆየ እንዴ?
አሁን ገባ።
አብዲሳታ፣ አብዲሳ ታሜ፣ አብዲሳ ታሜ፣ ሙስሊም ነህ? ሙስሊም ነህ አብዲሳ? አብዲሳ እየመለሰ አይደለም። ሙስሊም አለ ወጣ። ሙስሊሞች ካላችሁ ግቡ። በዚህ ርዕስ መነጋገር ለምን መሰላችሁ? ለተመልካቹ አንድ ነገር ልበል። የቀደሙት መጽሐፍት ካልተበረዙና ቁርአኑ እንደሚለው ትክክለኛ የአምላክ ቃል ከሆኑ እስልምና ሐሰት ነው ማለት ነው። ለምን ከተባለ ቅድም እፎይ እንዳለው በቀጥታ ነው የሚላተሙት፣ ሁለቱ እንትኖች በቀጥታ ነው የሚላተሙት። በቀጥታ ስለሆነ የሚላተሙት እውነት ከሆኑ፣ የአምላክ ቃል ከሆነ ከነሱ በኋላ የመጣው እነሱን ኦሪትና ወንጌል የሚቃረነው ከነሱ በኋላ የመጣው የአምላክ ቃል፣ ከነሱ በኋላ የመጣው ቁርአን ሐሰት ነው ማለት ነው። እውነተኛ የአምላክ ቃልን ተጋጨ። ኦሪትና ወንጌል ትክክለኛ የአምላክ ቃል ከሆኑ ማለት ነው። Likewise ሐሰት ከሆኑ ደግሞ still እስልምና ሐሰት ነው የሚሆነው። ለምን? እውነት ናቸው ብሏል። ሐሰት መጽሐፍትን እውነት ያለ መጽሐፍ ነው የሚሆነው። እውነትም ቢሆኑ ሐሰት ነው፣ ሐሰትም ቢሆኑ ሐሰት ነው እስልምና። Okay፣ ይሄንን dilemma፣ ይሄን ማንም ሊወጣበት የማይችለውን dilemma ለመውጣት ነው ይሄን እያሉ ያሉት ማለት ነው። Okay፣ ይሄን እያሉ ያሉት ለዛ ነው። So ይሄን defend የሚያደርግ ሙስሊም ካለ ግቡና እንነጋገር።
የውይይት ጥሪ አቅርቦበታል። እፎይ አንተ ነህ? ማን ነው? ማሜ ነው? እፎይ ነው የውይይት ጥሪ ያቀረበው በዚህ?
እኔ በዚህ ጊዜ አላቀረብኩም። ምናልባት እፎይ ካቀረበ እኔ እንጃ፣ ወይ እፎይ
ወይ ይሁን ማሜ እፎይ ይመስለኛል።
ለወግድ አቅርቤለን ነበር።
ደግሞ እፎይ ቆይ ቴሌግራም አሳይሃለሁ ምን እንደሚያሳየኝ የላክልኝ ነገር የምር ቆይ እልክልሃለሁ።
ሴትዮ Gmail ሽን አስተካክዪ። በመጀመሪያ እኮ አስገብቼሽ ነበረ።
በቃ በበፊቱ ስልክ ነው ያለ ይሄኛው አዲስ።
በመጀመሪያው Gmail እኮ መዝግቤሽ እንትን even confirm ብለሽው ነበር አንቺ ራስሽ። ግን ሌላ account ስትይ maybe ይሄንኛው የሷ account ላይሆን ይችላል ብዬ ነው ያስወጣሁሽ እንጂ በመጀመሪያ ላይ invite ካደረግኩሽ በኋላ ለአንቺ invitation ይመጣልሻል አለ፣ የሆነ message ይመጣልሻል። Invite እንደዚህ እንደዚህ ተደርገሻል፣ accept ታደርጊያለሽ ምናምን ብሎ ይጠይቅሻል። Accept ስታደርጊ ደግሞ ለእኔ ደግሞ መልሶ message ይመጣልኛል። Invite ያደረግከው ሰውዬ በዚህ በዚህ እንደዚህ ገብቷል ብሎ ይነግረኛል ማለት ነው። ካስገባሁሽ በኋላ no ይሄንኛው Gmail ምናምን ነገር አልሽ። እንደዛ ስትይ የገቡትን ሰዎች መቆጣጠር ስላለብኝ አንቺ ካልሆነ ብዬ አስወጣሁሽ ማለት ነው።
ቆይ እልክልሃለሁ፣ አሳያለሁ ቦቲም ላይ ወይ በቪዲዮ እንዴት እንትን እንደሚለኝ።
እንግሊዝኛ የሚያመጣው አረብኛ ነው አሁን የሚያመጣው?
አረብኛ ነው እንጂ። አረብኛ ነው የሚያመጣው።
ተላይ ታዲያ ሶስት ነጥቧን ነክተሽ language translation ለምን እንትን አትይውም አትቀይሪውም?
አያመጣም። ሶስት ነጥቧን ስነካ ምን መሰለህ የለም አያመጣም።
ምንም እኮ ሳትነኪው እኮ ገና ቆይ የላኩልሽ Gmail ላይ አለ አይደለ? Accept የሚል የለም? Accept የሚል የለው?
እኮ እሱን ስነካ ነው አረብኛ የሚያመጣብኝ።
Okay፣ የእኔ እንዳለ እንትን ውስጥ ስትገቢ አረብኛ ነው ጽሁፉ።
አንድ ጊዜ ለምንድን ነው የዘጋኸው ብዬ ስልክ እንደገና የከፈትክ ጊዜ እንደሱ አይነት ምልክት ነው የሚያመጣልኝ።
እሱ በመጀመሪያ ገና ማለት ነው። ያኔ እንትና ዘግቼው ነው፣ ያኔ ማንም ሰው መግባት ስለማይችል ነው። አሁን ግን invite ያደረግኳቸው ሰዎች መግባት ይችላሉ።
እኮ አሁንም አሁንም እንደዛ አይነት ምልክት ነው የሚያሳይ።
Okay፣ ቀጥታ ወደ እንትኑ ስገቢ እንደዛ ነው የሚያመጣው።
Yeah፣ accept ብዬ ስነካ በቀደም እንደላኩልህ አይነት ነው የሚያሳይ።
Okay, maybe እንትን ይሆናል፣ expired ሆኖ ነው invitation ኑ ጊዜ ቆይቶብሽ ነው።
I don't know፣ እንደገና ይሞከራል ማለት
Invitation ከላኩልሽ በኋላ ቆይቶብሽ invite ኡ እንደገና invite አደርግሻለሁ። Expired ሆኖ ይሆናል።
በኋላ እንትን ትለዋለህ፣ አሳያለሁ።
እሺ፣ እና በዚህ አጋጣሚ እንትን ክርስቲያኖች እስልምናን confront ለማድረግ አትፍሩ ነው። እነሱ ጋር አሁን ብትሄዱ አሁን እነሱ page ላይ ደስ ያላቸውን ነው የሚወሩት ስለ ክርስትና፣ ለመስማት የሚከብድ ነገር ይናገራሉ ማለት ነው። እና እኛ ግን እውነት ይዘን ትክክለኛውን ነገር ይዘን አይ በቃ እስላም ምናምን ተሸፋፍኖ ምናምን እንዲያልፍ አትፍቀዱ። ምክንያቱም እነሱ ደስ እያላቸውን እያደረጉ ነው፣ ስለኛ ሃይማኖት የሚፈልጉትን እየተናገሩ ነው። እና ስህተት የሆነውን ስህተት እንድንል ታዘናለን ጭምር ማለት ነው። ስህተት ከሆነ ስህተት፣ መሐመድ ወንጀል ሰርቶ ከነበር ወንጀል ሰርቷል፣ ትክክል ካልሆነ ትክክል አይደለም ማለት ያለብን እንጂ እንዲህ መሸሽ ምናምን እሱም በሃይማኖቱ እኔም በሃይማኖት የሚባል የለም። ዓለም ላይ አንድ ሃይማኖት ነው በቃ ያለው፣ እውነተኛ ሃይማኖት አንድ ነው። እሱም በሃይማኖቱ እኔም ምናምን በቃ እንደዚህ መሸፋፈን የለም። ይህንን ባህላችንን መቅረፍ አለብን ማለት ነው። ስህተት የሆነ ነገር ስህተት በቃ ማለት አለብን። እና መሐመድ ወንጀለኛ ነው ስትል ነብይ ነካ ብሎ የሚያብድ ከሆነ የራሱ ጉዳይ ነው። አንተ እውነቱን ነው የተናገርከው። ስለዚህ እንደዛ ማድረግ አለብን። ስህተት የሆነውን ስህተት ማለት አለብን። እና አሁን እዚህ አሁን ስንት አለ? 100 family ዎች አላቸው አይደል? እስኪ ጻፉ ከታች መሐመድ ወንጀለኛ ነው እያላችሁ ጻፉ።
አይ፣ እንትኑ ላይ focus አድርጉ፣ topic ኡ ላይ።
Topic ኡ ላይ ይሁን፣ ችግር የለም። ብዙ ጊዜ የተጋለጠ
እንትን ነው ፍርሃት እኮ እንዳይዛቸው እኮ ነው።
አይ
እዚህ ጋር አሁን ብዙ ሰው
ማን
topic
እየፈራ
አይ እንትን ነው።
ክርስቲያን ነው ወንድማችን።
አዎ፣ ኦርቶዶክስ ነኝ።
በቃ distort አታድርጉት ቤቱን፣ topic ኡ ላይ ብቻ።
አሁን የሚገባ የለም። በጣም ነው የሚገርመው። By the way የሚገርመው ምንድነው ታውቃላችሁ? እንደዚህ በማስረጃ ነጥብ በነጥብ አሁን እንደዚህ የከፈትን እያስነበበ በማስረጃ ስናሳይ የሚገባ ሙስሊም የለም። It's so funny። ቅድም አሁን እፎይ ስላልነበርክ ነው እንጂ ብትኖር ኖሮ ታይ ነበረ። ገና 378 ላይ ኢብን ከቲርን ከፍተን እዛ ላይ focus ስናደርግ ነው ሪፖርት አድርገው ያስወጡን እና የሚገባ የለም ሙስሊም እንደዚህ አይነት ነገር ላይ። So ግቡ ሙስሊሞች ካላችሁ ግቡ። እየገቡ አይደለም። እየገቡ አይደለም።
I think ቅድም ሳላ መጥቶ እንትን አደረጋቸው። በቃ ፈሩ ማለት ነው።
ምን ገብቶ ነበር?
Yeah፣ ገብቶ ቤቱ ላይ ሪፖርት አስደርጎ አስቆርጦት ሄደ።
ማለት?
አንዱ ገብቶ በጣም እንትን እያለ ነበረ፣ ሙግት ይዞ ነበር። አንድ ልጅ ገብቶ በደንብ ቋንቋ የሚያውቅ፣ እንግሊዘኛ ምናምን የሚያውቅ ልጅ ማለት ነው።
ከዛ በኋላ ልክ መጨመቅ ሲጀምር እኔና ቃሌ ስንጨምቀው
5 ደቂቃ እንኳን አልቆየም እኮ አይደል ሳሚዬ?
አዎ፣ በጣም ስንጨምቀው 378 ላይ ቅድም እፎ ያነሳውን ነጥብ ነበረ። በምላሶቻቸው ነው የሚለው፣ የቱ ጋር ነው text ኡ ለወጡ ብለን ስንጨምቀውና ተፍሲሩ የሚለውን ነገር ስናስነብበው ሪፖርት ተደረገና ወረደ።
Yeah, by the way የእኛ ልጆች እንደዚህ ጠንከር ያለ debate ሲኖር
አይ መጽሐፉ ተበርዟል የሚሉ ከሆነ እኮ debate ተጠርተዋል እኮ፣ መምጣት ነው። በዚህ ጉዳይ ላይ debate ማድረግ የሚችሉ ከሆነ debate ያድርጉት።
Actually
ቀመር እስኪ ነይ ግቢ። አንዴ ቀመር ብዙ እያወራሽ ነው። ነይ ግቢ እስኪ ቀመር።
By the way የእኛ ልጆች debate እንደዚህ ትምህርት በሚኖር ሰዓት copy link በጣም አድርጉ please እባካችሁ።
እሺ፣ እውነትሽን ነው። ይሄ ነገር ተደጋግሞ ተደጋግሞ ቲጂ ወይ Mod አርጊኝና moderator አርጊኝ ቲጂ።
ያለማቋረጥ። ተደጋግሟል ይሄ ነገር።
ቆይ invite ላክ።
ማንን ነው እኔ ልላክልህ?
ይሄ ቀመር።
ቀመር ቀመር ቀመር።
ቆየው ከላኩለት አይገባም እንጂ።
በካልገባ ተይው በቃ።
ግን አለ moderator ሳሚ።
እና ላይ
አለ እኮ።
ተሰጥቶሃል።
አሁን Okay እሺ።
ተፈቅዶልሃል። By the way ቅድም ሳሚዬ እንትና ሳላ ሲያ
ቤት ተቆጣጠሩ። ደግሞ ከርዕሱ ውጭ ድንገት ገብቶ ሰው
እዮብ
ቀጥል እፎዬ።
እያወራ ነው እፎይ።
Guest ላይ ድንገት ሰው ገብቶ አለመረጃ ስህተቶች ሲወሩ ዝምታን አትምረጡ። ምክንያቱም record ይወጣና እኛ ላይ ቪዲዮ ይሰራል ማለት ነው። አሁን ነገሮችም እንዲወራ just ማታውቁትን ሰው በተለይም ምን ማታውቁት መጥቶ just ሲወሩ ጥሩ አይደለም። ምክንያቱም እኛም እንደተስማማን ነገር ነው በዛ የሚሆነው። ከዛ ወዲያ okay ያው አያውቁም ተብሎ ቪዲዮ ነው የሚሰራብን። እንደዚህ አይነት ነገር አትፍቀዱ። Moderator ያላችሁ ሰዎች ተቆጣጠሩ ቤታችሁን።
Okay፣ እሺ። አዎ፣ ምክንያቱም already እነሱ ፈርተዋል። አየህ፣ አሁን በመረጃ በማስረጃ እንዲመወያየት ስለማይፈልጉ ምክንያት የሚፈልጉት defamation፣ cheap የሆነ character assassination
ስም ማጥፋት ዘመቻ ስለሚሰራ ማሆኑ ስህተቶች ሲሰሩ ዝም ብላችሁ እንትን አትበሉ። መረጃ የማይቀርብባቸው ንግግሮች maybe ኮምፒውተር አይደለም የሰው ልጅ ጭንቅላት፣ እነኛ ነገሮች እንኳን ቢኖሩ አንድ ሰው ዝም ብሎ እዛም እዛም ብዙ ነገር በአንዴ ቢያወራ ያንን ነገር በደቂቃ ውስጥ ማቅረብ መረጃ ሊከብድ እንደኔ ሊከብደኝ ይችላል። Maybe አንድ ሰው ገብቶ የፈለገውን ቢያወራ ከዛ በኋላ እዚህ ጋር እስካለው ድረስ መረጃውን ማቅረብ መቻል አለብኝ። መረጃ ማላቀርብ ከሆነ ዝም ብዬ ካዳመጥኩኝ እኔ ምንድን ነኝ ማለት ነው? ለዛን ሰውዬን ሀሳብ ገዝቻለሁ፣ ተስማሚ ነኝ ማለት ነው። እኔንም ያስወቅሰኛል። ስለዚህ ጥንቃቄ አድርጉ እንደዚህ አይነት ነገር ላይ።
Okay, yeah, ትክክል። ሙስሊሞች እየገቡ አይደለም፣ ግቡ። ሮዛ ሙስሊም ነሽ እንዴ? ሙስሊም ከሆንሽ እስቲ ነይ ግቢ። መፍራት በማን ተጀመረ እያለች ነው። ነይ ግቢ እስቲ። ሰላም ሚኪ፣ ሰላም አላልኩም። እንዴት ነህ?
እኔ በመሐመድ እንደሆነ በደንብ ማሳየት እችላለሁ።
እ?
በመሐመድ እንደሆነ በደንብ ማሳየት እችላለሁ። ውይይት ላይ እንወያይ ሲባል መሐመድ እርግመን አልወያይም እንረጋገም ያለው መሐመድ ነው። ያው ሙስሊሞች እንደሚያደርጉት እ?
እንመልከተው።
የናጀራን ክርስቲያኖች ሱራ 3 161 እንከራከር ሲሉት ከክርክር ይልቅ እንረጋገም ብሎ ያለው ሙሐመድ ነው። ፍራቻ ማለት ይሄ ነው። አንድ ሰው እንወያይ እስቲ ይሄንኛው ትክክል አይደለም እንከራከር፣ እንወያይበት ሲባል ነው አንወያይም፣ ልጆቻችሁንና ልጆቼን ይዤ እመጣለሁ፣ እናንተ ቤተሰቦቻችሁንና ቤተሰቦቼን ይዤ እመጣለሁ፣ እኔም ከዛ እንረጋገም፣ ከመወያየት ይልቅ እንረጋገም። ሱረቱ መይዳ አያት 101 ላይ ደግሞ አጥብቃችሁ እንዳትጠይቁ ምክንያት ትከፍራላችሁ። ስለዚህ አጥብቃችሁ እንዳትጠይቁ which is ፍራቻ ይሄ ነው። እንዳትጠይቁ፣ እውቀትን ሽሹ።
ግልጽ ፍራቻ
አላህ ከሚፈራቸው አምስት ነገሮች አንዱ ምንድን ነው? አጥብቆ በሃይማኖት ላይ መከራከርና መጠየቅ። አላህ አምስት ነገሮች ይጠላል። ከነዛ ውስጥ አንዱ በሃይማኖት ላይ ጥያቄ ጥብቅ አድርጎ መጠየቅ።
ጥብቅ ጥያቄ
ፍራቻ ማለት ይሄ ነው እና ይመቸው ብቻ።
የሚገባ አይመስለኝም።